ታዲያስ አዲስ።
በያላችሁበት ጥሩ ጊዜ ነው የምንመኘው። በጣም በርካታ የተወዳጁ አቀንቃኝ ማዲንጎ አፈወርቅ ወዳጆች ከመሞቱ በፊት ከማለፉ በፊት የተሰራው አልበም ከምን ደረሰ እያላችሁ ጠይቃችሁ ነበር። በዚህ ጉዳይ ላይ መረጃ ለማግኘት ወደ እህቱ ተወዳጇ ድምፃዊ ቲጂ ጋር ስደውል ኧረ የማወራው አለኝ በሱ ጉዳይ ላይ የምለው አለኝ ብላለች። ለማንኛውም ቲጂ ሰላም ነሽ? እንዴት ነው?
ሰላም ሰይፍዬ፣ ጤና ይስጥልኝ። እንዴት ናችሁ?
ሰላም ነው። ይህንን ቃለ መጠይቅ ልናደርግ ስንዘጋጅ ነው እንግዲህ በጎፋ ዞን አካባቢ ወገኖቻችን ላይ የደረሰው አደጋ የሀዘን ዜና የተሰማውና በዚህ አጋጣሚ እኛም ሀዘናችንን ገልጸናል፣ መጽናናቱን ተመኝተናል፣ ከዳግም ሀዘን ይሰውር ብለናል። ለአንቺም እድል እስኪ መጀመሪያ ላመቻችልሽ።
በጣም የሚያሳዝን ነገር ነው የተፈጠረው። በጣም ለሕዝባችን በጎፋ ለተጎዱ ወገኖቻችን መጽናናትን እመኛለሁ። የአቅማችን ድጋፍ ለማድረግ እንሞክራለን። ምንም ቃል የለውም ማጽናኛ፣ እግዚአብሔር ያጽናችሁ ነው የምለው። በጣም አዝኛለሁ ሰይፍዬ።
ቲጂ፣ የማዲ ወዳጆች አልበሙ ከምን ደረሰ ይወጣል ብላችሁ ከተናገራችሁበት ቀን በጣም ራቅ አለ የሚል ጥያቄ ሲያቀርቡልኝ ነው አንድም ደወል ያረኩልሽ። ወደዛ ከመግባታችን በፊት ኑሮ በካናዳ እንዴት ነው?
እግዚአብሔር ይመስገን ሰይፍዬ፣ ደህና ነው። ጥሩ ሀገር ነው። ሰላሙ ደስ ይላል። ጥሩ ነው፣ ተመስገን። ዛሬ ግን ወደ አንተ ዝምታዬን ሰብሬ የመጣሁበት ነገር ምንድን ነው? የወንድሜ ስራ የማይሆን ነገር ሰማሁ፣ ዝም የማያስብል ነገር ሰማሁና ያው አንተ በችግራችን ለሁሉም ሰው እንትን ነህና አፋችን ነህና ወደ አንተ ደወል አደረግኩኝ። ምንድን ነው የገጠመኝ? ወንድሜ አሻራውን በመፋቅ አቶ ዘላለም መኩሪያ የተባለ ደራሲ ሌላ ድምፃዊ በማስገባት ስራውን እየሰራ እንደነበር ከአንድ ወዳጅ የሰማሁኝ። በጣም ተናድጄ ነው ወደ አንተ የመጣሁት እና ይሄ ልጅ ታሪክ ሰርቶ የኢትዮጵያ ሕዝብ አክብሮ በፍቅር የሸኘው ልጅ ነው እና ታሪኩን ማስቀጠል ነው እንጂ ማጥፋት የለብንም። ወዳጅ ነኝ ካለ አንድ ሰው የሰራውን ስራ በቂ የሆነ እሱም የማያዝንበት ብዙ የለፋበት ነው የደከመበት ነው መቅረብ አለበት። የሰራበት መቅረብ እንዳለበት ሆኖ ግን ማዲንጎን ክብር የጠበቀ የኢትዮጵያ ሕዝብን ጆሮ ክብር የጠበቀ ነው እንጂ የእሱን ድምፅ ያልጨረሰውን አስገብቶ እንደ ስግብግብ ሙዝ ነጋዴ መጥፎውን ከጥሩ ቀላቅሎ እንደሚሸጥ ስግብግብ ነጋዴ አድርጎ ያልሰራው ያልጨረሰውን ዘፈን በሌላ ድምፃዊ ድምፅ አስገብቶ ማዲንጎ ነው ብሎ ለመሸጥ ማሰብም ትልቅ ወንጀል ነው ሰይፍዬ። የኢትዮጵያ ሕዝብንም ማጭበርበር ነው፣ የወንድሜንም አሻራ ማጥፋት ነው እና እኔም ቤተሰብም እናቴ በጣም ነው ያዘነችው እና በዚህ ጉዳይ ላይ ሕዝብም እንዲሰማልኝ ሙያተኛም እንዲፈርደኝ ስል ነው ወደ አንተ የመጣሁት።
እኔ ሳቅ እንግዲህ የግጥምና ዜማ ደራሲው ዘላለም መኩሪያ እንደውም ማዲንጎ ከልጅ እያለ ስያሜ ያጣውላትን ሲሰራ ሁሉ እሱ ጋር ሲኖር አውቃለሁ፣ ግጥምና ዜማ ሲሰጠውም አውቃለሁ። እና ያ በጣም የወዳጅነት ስሜት አለ። እንዲህ አይነት ቅሬታ ካለሽ ተገናኝቶ የማውራቱ ነገር ችግሩን ለመፍታት መሞከር አልተቻለም ቲጂ?
እውነት ነው። እሱን ለባለቤቱም ደውዬ ነግሬያት ነበር። አንዳንዴ እኮ እከሌ ይሄን ያደርጋል አያረግም ብለህ የምታስበው ሰው ይሄ አያረግም በተአምር የምለው ሰው ቢሆን ወደ እሱ ነበር የሚሄደው። ስለዚህ ዘላለም እሱም ራሱን ራሱ ያውቀዋል፣ በቅርብም ያለ ሰው ያውቀዋል። ልክ ያልሆነ ስራ ነው የሰራው። ሶስት አራቴም ደውሎልኝ ነበር እና ይሄን ከሰማ በኋላ ማለት ነው እና ምንም ላነሳም አልፈለግኩም። ምልክለት የነበረው ዘፈን የጸጋዬ እሸቱን ዘፈን እየላኩ ነው የምዘጋው። ሰው ምላሱ ታስሮ ስጋው ቢቀበርም ሀቅ ተሸፍና ተደብቃ አትቀርም የሚል ዘፈን ነው ምልክለት። ለምን ዘላለም የሚሰራውን ጠንቅቆ የሚያውቅ ሰው ነው። ተሳስቶ ነው ብዬም አላምንም። ለዛም ነው እንደዛ አድርጌ ዘጋሁትና ይሄን ሰው እንዲሰማልኝ ሙያተኛም እንዲሰማልኝ የሚወጣው አልበም ደግሞ አቶ ጸጋዬ ደቦጭ ያውቀዋል። እስከ መጨረሻው በአጠገቡ የነበረው ጸጋዬ ደቦጭ ነው። ማዲንጎ እንደ ማክሰኞ ሊያርፍ ሰኞ ሲለያዩ በስራዬ አልረካውም፣ ስድስት ስራ መቀየር አለብኝ ብሎ ነግሮት ነበር። እሱን እያሰቡ እያለ ሙሉ አልበም እንደጨረሰ ሆኖ ለሙልጌታ ዘመዳችን አለ ሙልጌታ እያለው ሲነግረው ጀግና ዘፋኝ አግኝቻለሁ፣ ማዲንጎን የመሰለ ድምፅ ያለው አስገብቼ ጨርሰዋለሁ። የደካከመውን ድምፅ አስተካክላለሁ። አቻሬንም ልኬበት ነበር። አቻሬ ጫማ በዚህ አጋጣሚ በጣም ጥሩ ወንድማችን ነው። ልክ አይደለም ሲለው አይ ትንሽ የጎዳደለውን ለመሙላት አስገብተን ነበር፣ አውጥተነዋል። ይሄ እኮ መሞከሩ ነው ትልቁ ጥፋት። መጀመሪያ መታሰቡ፣ ከዛ መሞከሩ፣ ከዛ ድርጊት። በህግም ወንጀል ነው የተሰራው። ሰይፍዬ፣ ይሄ የኢትዮጵያ ሕዝብም እንዲፈርደኝ፣ ለሚመጣውም ደግሞ ስራው ካለቀ በኋላ ወንድሜ የወደደውን ያመነበትን መጨረስ አለበት፣ መውጣት አለበት። ሞቶበታል፣ ደክሞበታል። ግን ዝም ብሎ እሱን የማያስደስት፣ እሱን የሚያስገምት፣ እሱን ዝቅ የሚያደርግ ነገር መስማት ኢትዮጵያ ሕዝብም አይፈቅድም፣ እኔም አልፈቅድም። ማዲንጎ በጣም ብዙ ወዳጅ አለው። የኢትዮጵያ ሕዝብ አክብሮ ነው የሸኘውና እሱ ባያይም ባይሰማም ያያል ከላይ ሆኖ። እና ይሄን ነገር ሲያልቅም ሙያተኛ ተመካክሮበት ተመርጦ ያለቀ ነገር እንዲቀርብ ስል ነው የምጠይቀው ሰይፍዬ።
ምን ያህል ማዲ ከማለፉ በፊት ምን ያህል ያለቁ ስራዎች ነበሩት? መረጃው አለሽ?
አዎ መረጃው አለኝ። ጸጋዬ ደቦጭ ያውቃቸዋል። የተወሰነም ዘፈን ልኮልኝ ነበር። ሲሞት ሲያርፍ መስማት ስላልፈለኩ ሰረስኳቸው። ጸጋዬ ደቦጭ ግን ያውቃቸዋል ሁሉንም፣ የመረጣቸውን የመጨረሻውን።
በድምፅ ገብቶ ነበረ?
ስድስት እፈልጋለሁ ያንሰኛል ነው ያለው። ስድስት መፈለግ አለብኝ እነዚህ ይሁኑ ብሎ ጸጋዬ ደቦጭ በደንብ ያውቃቸዋል። ጸጋዬ ማነው ዘላለም በኋላ የመጣ ሰው ነው። አብሮት የነበረው ግን ጸጋዬ ደቦጭ ነው።
አንቺ ያው በሙዚቃ ህይወት ውስጥ ነው ያለሽው። ከአሁን በፊት ማዲም ስራዎችን ሲሰራ የመማከር የመነጋገር ነገር ይኖራል ብዬ አስባለሁ እና እነዚህ ስራዎች ሲሰሩ አሁን በጋራ ያላወራችሁት ለምንድን ነው?
ሰምቻቸዋል። የተወሰኑትን ዘፈኖች ሰምቻቸዋል፣ ልኮልኝም ነበር። ከዛ በኋላ ግን የመጨረሻውን ግን አላወቅኩም። ወደ መጨረሻው ይሄኛው አይሆንም ይሄኛው ይሆናል። በፊትም እንመካከራለን። ካስታወስክ እንደውም ስወድላት የሚለውን መጠሪያ ትሸለምልኝ ነበር እና ተጨቃጭቀን ስወድላት ብላ ያለችው እህቴ ናት ብሏል። እና ብዙ ስራዎችን ተነጋግረን ነው ይሄ ይሁን ይሄ ይቅር፣ ያው እሱ ዘፍኖ ቢያመጣውም ይሄኛው ቆንጆ ነው ይሄኛው መጥፎ ነው እንደ ሙያተኛ እለዋለሁ። አሁን አልጨረሰም፣ አልረካበትም። Finally ገባ ያልተስማማ ነው ያልሰማ ነው መጨረሻውን ለዛ ነው።
ስለዚህ አሁን ቲጂ ምንም የማዲ ስራ ከማለፉ በፊት የሰራው መውጣት የለበትም ነው ወይስ ከመውጣቱ በፊት መስማትና እኛም ሀሳብ መስጠት አለብን ነው ያንቺ አስተያየት?
መውጣትማ አለበት፣ የሞተበት የደከመበት ነው። ግን ምንድን ነው ዝም ብሎ አሰርገሰሱን ሰብስበ ማዲንጎ ሰርቶ ሲጨርስ አልበም ሲሰራ ሙሉ አልበም ራሱ ነው የሚሰራው። ሌላ ሴት ዘፋኝ ገብቶ ምናምን የእሱ እኮ already እንትን አለ ፋይሉ ተዘግቷል። ሌላ ሴት ዘፋኝ ሁሉ ገብቶ ሰምቻለሁ። ዘፈኑን አልሰማውም፣ ግን ሴት ዘፋኝ ሁሉ እሱ ሊያስገባ ይችላል። ግን የማዲንጎ እንደ ማዲንጎነቱ ፋይሉ ተዘግቷል። የማዲንጎ ያመነባቸው ስራዎች መውጣት አለበት። ግን ያልመረጣቸው አልጨረስኩም እያለ ግን ጨርሰሃል ተብሎ በጎደለ ሙላት ተደርጎ ግን ይሄ ልጅ አይናገር ራሱ ሞቷል። Already አፈር ውስጥ ያለ ልጅ ነው። እንደገና ነው ሀዘን ላይ ያስቀመጡን። እንደገና የማይፈልገውን ነገር ነው እናቴ ራሱ በጣም አዝናለች። ሰይፍዬ በጣም ልክ ያልሆነ ነገር ነው የሚሰራው። ይሄ ማንን ለመጥቀም ነው? ማዲንጎ ማክበር ከሆነ ማዲንጎ እኮ art ኡን አክብሮ ያለፈ ልጅ ነው። እንደ ነጋዴ ቢያስብ እኮ በጣም ብዙ ነገር መስራት ይችላል። እሱ ግን እንደ ሙያተኛ ነው። የኢትዮጵያ ሕዝብን አክብሮ art ኡን አክብሮ እና ለሙያ ያለ ክብር ይሄ አይገባውም። አለፈ ተብሎ ምን ሊደረግለት ነው? ማንን ለመጥቀም ነው ስታስበው? የሞተበት ነው መውጣት አለበት። ግን ያመነበትን የወደደውን እኔን ይመጥነኛል፣ የኢትዮጵያ ሕዝብን ጆሮ ይመጥናል ብሎ ያመነበት መውጣት አለበት። በሱ ላይ እኔም ተሳታፊ ነኝ በደስታ። ግን ያላመነበትን ሞቷል ተብሎ ተግበስብሶ ሲወጣ ግን ማየት አልችልም። ሌላ ድምፅ ለዛውም ሌላ ዘፋኝ ገብቶ ምን ማለት ነው? ይሄ እኮ ወንጀልም እኮ ነው። ማዲንጎ የሰው ድሃ አይደለም። ዘፈኖቹ ተመርጠው ቤተሰብም ሰምቶ ሙያተኛም ሰምቶ ተመርጦ ማዲንጎን ክብር በጠበቀ የኢትዮጵያ ሕዝብን ክብር በጠበቀ መልኩ እንዲቀርብ ነው የምፈልገው። አምስትም ስድስትም ተመርጦ ይውጣ ነው የኔ አባባል።
ስለዚህ አሁን እንደገባኝ ከሆነ ጥያቄሽ የክብር ጥያቄ እንጂ የጥቅም ጥያቄ አይደለም።
ጥቅም ወንድምን አጥቶ ሰው ጥቅም ያስባል? መጀመሪያ እኮ ሰው ማጣት ነው የሚከብደው። ጥቅም እኛ ሁላችን ራሳችን የቻልን ቤተሰብ ነው፣ እግዚአብሔር ይመስገን። ይህ ምንም አይደለም፣ የመብት የክብር ጉዳይ።
ቲጂ ለዘላለም ዘላለም መኩሪያ ስራውን እንዲሰራ ማን ነው የሰጠው ሊባል ይችላል?
እሱን እኔ አላውቅም። እኔ ዘላለም ይሄ ማድረጉን ብቻ ነው የሰማሁት። ለሱም አምኖ አቻሬንም እንደዚህ ትንሽ አስገብተን ነበር፣ የቃል ግድፈት ደክሞት የነበረውን አስተካክለናል። የሰው ልጅ አሻራ ሲቀመጥ እኮ እያስተካከልክ እኮ አይደለም፣ ያለውን ነው፣ በቂ ነው ያለው ያለቀውን ነገር ያመንክበትን ተነስቶ ይሄ ይሁንልኝ የማይል ሰው፣ ያ ጀግና ለሰው የሚተርፍ ልጅ ይሄን እስኪሞት ድረስ ነው እሱ በትንሽ እንኳን እንትን ካለች አይወጣትም ወንድሜ። ይሄ የለም ተብሎ እንዴት ሲደረጋል? እንዴት ሲደፈራል? ሰይፍዬ የሌላ ሰው መልክ አምጥተህ አሻራውን አጥፍተህ ሌላ ዘፋኝ ከወደደው ዘፋኝን produce ነው ማድረግ ያለበት።
ሁለት አልበም ነው የሚል ነገር ሲነሳ ሰምቼ ነበር። ምናልባት ከነዘላለም ወገን አልሰማሁም፣ ግን በተባራሪ ነው። በእርግጥም ማዲንጎ ሁለት አልበም ነው የሚወጣው። ይህንን በተመለከተ መረጃው አለሽ ቲጂ?
ይባላል። አሁን እኔ እርግጠኛ አይደለም። ለምን መስማትና ማየት ይለያያል። እንኳን ለሁለት ለአንድም እንኳን አልሞላለትም ልጁ። ስለዚህ ያመነበትን ጸጋዬ ደቦጭ ያውቃል፣ ሙያተኛ ይስማው። ለእናቱ የዘፈነውን ዘፈን እሱን ሁሉ በማስወጣት ለኢትዮጵያ እናት፣ ለዓለም ሕዝብ እናት እና ለኢትዮጵያ እናት ለእናቴ ብሎ የዘፈነውን ዘፈን በማስወጣት ለእናት የተዘፈነ እኮ ለማዲንጎ እናት ለእኛ እናት ብቻ አይደለም፣ ለሁሉም ነው። እናት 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 እናት። ወንድሜ ካሴቱን ጨርሶ ያለፈ ልጅ አይደለም። ስድስት ዘፈን መቀየር አለብኝ እያለ ነው ያለፈው እስከ መጨረሻው። ጸጋዬ ደቦጭ ደራሲ ጸጋዬ ደቦጭ አለ፣ ዘፈኖችን ያውቃቸዋል። እነሱ ተመርጠው የሞተበት የደከመበት ነው። ስለ ሽያጭ አይመለከተኝም። ስለ ወንድሜ የሙት አደራ። እናቴ ማዝናለች፣ ሁላችን አዝነናል። እንኳን እኛ ከቤተሰብ ውጭ ያለ ሁሉ ሰው ማዲንጎ የሰው ድሃ አይደለም። የኢትዮጵያ ሕዝብ አክብሮ የሸኘው ልጅ ነው። ስለዚህ እንደተከበረ እንተወው ነው።
ምናልባት ይህን ስራ አብረው በጋራ የሚሰሩት ዘላለም መኩሪያና ኢንጂነር ፋንታ ወጨፎ እንደሆኑ በአንድ ወቅት ቃለ ምልልስ አይቼ ነበርና እሺ ኢንጂነር ፋንታንስ ለማግኘት ጥረት አላረግሽም?
ኢንጂነርን አዋርቸው ነበር። በጣም ጨዋ ሰው ነው። ምናረ ይሄን ዘላለምም ለአቻሬ አምኗል። ይቅርታ ጠይቋቸዋል። አቻሬና ግርማ ተፈራ ነው። ሞገስ ተካም ደውሎ እንትና ግርማ ማን ነው ዘላለም መኩሪያን አናግሮታል። እንዴት እንደዚህ ታደርጋለህ? እኔ አብሬያችሁ ልስራ በተመቻችሁ ቀን ምናምን። ሁለት የሰው ልጅ እኮ አልበም ሲሰራ ታውቀዋለህ። 60ም 70ም 80ም ይመረጣል። እንዴት ነው ሁለት አልበም ሲለው፣ ኧረ እንኳን ለሁለት አልበም ለአንድም አልሞላልን አለ ማለት ነው። ስለዚህ እኔን ጥራኝ እኔ እመጣለሁ እና በጣም ልክ አይደለም ያሰባችሁት። የሆነ የቃል ግድፈት የነበረበትን ዘፈን አስገብተናል። አስገብተን ሞከርነውና አልሆነም። እንደ ሙያተኛስ መሞከር አለበት ወይ ሰይፍዬ?
እስኪ አሁን ስሙን አንስተሻል። ይህን ስራ በተመለከተ የተንቀሳቀሰ ስለሆነም ተወዳጁን የግጥምና ዜማ ባለሙያ ዘላለም መኩሪያንም ምላሽ እንዲሰጥ እናደርጋለን። ተከታትለን እንመለሳለን። ከአንቺ ጋር ትንሽ ቆይታ ይኖረናል። እንመለሳለን።
Hi ሰይፍሻ፣ እንዴት ነህ? ሰላም ነህ ሆይ? አማሪካ እንዴት ይዞሃል? እኛ እንግዲህ ደህና ነን። እንግዲህ ያው በተነሳው ሀሳብ ላይ አንዳንድ ነገሮችን እንድል ነው የጋበዝከኝ፣ አመሰግናለሁ። አንዳንድ የተባሉ ነገሮች ነበሩ። በብዛት እንዲህ ጠቅለል አድርጌ ልመልሳቸው ብዬ ነው። አንዳንዶቹ ዝም ብሎ ከወሬ የማያልፉ ስለሆኑ ምንድን ነው ያለው የሚለውን ነገር ለመመለስ እንሞክራለን። ግን እዚሁ ላይ ራሱ አንድ ጊዜ ልል የምፈልገው እኛ መስራት መጀመራችንን መንቀሳቀስን መጀመራችንን ያወቅነው እንደነዚህ አይነት ነገሮች ሲመጡ ነው። ስለዚህ እየሰራን መሆናችንን እየተንቀሳቀስን መሆናችንን በሚገባ ይገልጹልናል ማለት ነው። ወደ ስራው ስመጣ ምንድነው እንግዲህ አሁን የጀመርነው መሰብሰብ ነው። እያንዳንዱን ስቱዲዮ ውስጥ ምን አይነት ስራ አለ ከየስቱዲዮዎች መሰብሰብ፣ ከዛ በኋላ ደግሞ እነዛ በሰበሰብናቸው ዙሪያ ላይ ደግሞ የሰበሰብናቸው እንደምታውቀው ስራዎቹ ጥናት ናቸው፣ ልምምድ ማለት ነው። የልምምድ ስራዎች ናቸው። እነሱን ዘፈን እንዴት እናደርጋቸው ነው አጠቃላይ ሀሳቡ። እና እነሱን ዘፈን ለማድረግ አንዳንድ ሙከራዎችን ትሞክራለህ። አሁን እንዴት አድርጌ choir ላርግ፣ አንዱን ዘፈን ምን ምን አይነት ሙዚቃ ልጨምርበት። ይሄ እንግዲህ የተለያዩ ቴክኒኮች አሉ።
እነዛን ነገሮች ትሞክራለህ፣ ታየዋለህ፣ ሲሆን ትቀጥላለህ፣ ሳይሆን ደግሞ ታወጣለህ። እንደነዚህ አይነት ነገሮች ላይ ነን ያለ ነው። ያ ማለት ገና ገና እንት ማለት ገና እንግዲህ እንቅስቃሴ ላይ ነን ያለ ነው እና እነዚህ ነገሮች እንዲህ ለወሬም ተበትነው ይሄዳሉ ብዬ ብዙም አልጠብቅም ነበር። Anyways ምንም አይደል። እንደነዚህ አይነት ነገሮች እኛ ነዳጅ ይሆኑናል። እኔንና እኔም መሰሎች አሉ ብዙ እየለፉ ያሉ በዚህ ስራ ላይ ስራውን ስራ ለማድረግ። ስለዚህ እንደ ነዳጅ ቆጥረነው ጉዟችንን ያፋጥንልናል። ሁለተኛ ምንድን ነው፣ ይሄ ስራን ስትሰሩ ከሰዎች ጋር አማክራችኋል ወይ? አንዳንድ ጊዜ እንደነዚህ አይነት ስራዎችን ስትሰራ በሚስጥር ነው መሆን ያለበት። ሸሸግ አድርገህ ከልለህ ነው እንደዚህ አይነት ስራዎችን የምትሰራው። ያ ማለት ምንድን ነው? ለምሳሌ አንድ ሼፍ የሆነ recipe አዘጋጅቶ ዓለምን በሙሉ የዓለምን ሕዝብ ኑ ቅመሱልኝ አይልም። ቢያንስ ለተወሰኑ ሰዎች እሱ ለሚመስለው ሰው ያን ነገር ሊያቀምስ ይችላል እንጂ። ያ ማለት እኔም አገሩ በሙሉ ባለሙያ ይስማው ብዬ አልልም። ስራ ስንሰራ በመጀመሪያ ይሄ ውድድር በበዛበት ዓለም ላይ ስራ ስትሰራ ሸሸግ ከለል ደበቅ አድርገህ ነው እና የሚመስሉህን ገና ለዛ ሲደርስ ማለት ነው ከየቦታው collect አድርገን ቢያንስ ለመሰማት ሲደርስ ለምርጫ ሲደርስልን በጣም ሊቀርቡ የሚችሉ ሰዎችን በተለይ ደግሞ interest የሌላቸውን በዚህ ስራ ውስጥ የራሳቸው interest የሌላቸውን ሰዎች ጠርተህ ታስመርጣለህ፣ ጠርተህ ታማክራለህ። ይሄ ነው። ሶስተኛው ደግሞ ምንድነው እንግዲህ ከትዕግስት ጋር ያለው ነገርን በሚመለከት ደግሞ ትዕግስትን ላወራት ፈልጌ ነበረ፣ ስልኬንም አላነሳችም። እሱ ምንም ችግር አይደለም። ማለት ከዚህ ከስራው በላይ እኔ ከቅሬታዋ በላይ ሀዘናችንንም በሚገባ እኔና እሷ አልተወጣጣንም። ማለት ያጣነው እንዲህ ዝም ብሎ እንዲህ ተራ ሰውም አይደለም፣ ተራ ወንድምም አይደለም ያጣነውና more እሱ ላይ ራሱ ብዙ ማውራት ነበረብን። አሁን ከስራው በላይ ያ ነገር ነበር የሚያሳስበኝ እና የትዕግስት ጉዳይ ግድ የለም፣ ከዚህ በኋላም ቢሆን ያለውን ሁኔታ እውነታውን ስትረዳ እርግጠኛ ነኝ ተገናኝተን እናወራለን ብዬ አስባለሁኝ፣ እንመካከራለን ብዬ አስባለሁ። በዚሁ ላይ እንግዲህ አያይዤ ልመልሰው የምሞክረው ነገር ምንድን ነው? ከቤተሰቡ ጋር ማለትም ለምሳሌ ያሬድ አፈወርቅ ለስራዬ ድጋፍ እንዲሆኑ እነዚህ እነዚህ ቦታዎች ላይ እንደዚህ እንደዚህ አይነት ስራዎች አሉልህ የሚል ጥቆማ ጠቁሞኛል እና ይሄ ያሬድን በዚህ አጋጣሚ ላመሰግነው እወዳለሁ። ከጎን የሆነው እንግዲህ ይሄ ለእኛ ትልቅ ሞራል ነው፣ ትልቅ ማበረታታት ነው። ይሄንን ካልኩኝ ከዚህ ውጭ ደግሞ ወዳለው ነገር ልሂድ። ሮዛ ይግዛው በልክ እንደ family እንደ ኃላፊነትም እንደሚሰማት መቼም እንግዲህ የምትረዳው ነገር ይኖራል። ስራ ሲሰራ ዝም ብሎ በአየር አይደለም የሚሰራው፣ ብዙ ነገሮች አሉት ውስጡ። እናም እነዚህ እነዚህ ነገሮችን ከመደጎም ጀምሮ የተለያዩ ክፍያዎችን ከመፈጸም ጀምሮ፣ ያ ማለት ምንድን ነው? የማዲ አልበም የማዲ ስራዎች የለፋባቸው ረጅም ዓመት የተጨነቀባቸው ስራዎች በቃ እንደገና ሌላ ሐውልት ሆነው እንዲኖሩ ማለት ነው፣ ህያው ሆነው እንዲኖሩ እያደረገች ነው ያለችው። ማለትም እንግዲህ የዚህ ጉዳይ ባለቤት ያው እንደ ባለቤት እሷ ወይ family ው የተለያየ ህዝቡ፣ ህብረተሰቡ ሁሉ የሚጠብቀው ነገር አለ። ያን ነገር ታዲያ success ለማድረግ ከቅርብ ያለችው አሁን ከያሬድ ጀምሮ እንግዲህ እሱ ነግሬሃለሁ ያደረገልኝን እንደዚህ እንደዚህ ቦታዎች እንደዚህ እንደዚህ ቦታዎች አሉ ወንድሜ የነገረኝ እኛ ከምናውቀው ውጪ ማለት ነው። እንደዛ እንደዛ ሰብስበን ያገኘናቸው ነገሮች አሉ፣ ወይንም እየሰበሰብናቸው ያለው ነገሮች አሉ። ልክ እንደዛ ሁሉ ደግሞ ስራው እንደው እንትን ብሎ እንዳይቀር ወደኋላ ተጎትቶ እንዳይቀር አቅምን በሚመለከት እና የእሱ ስምም እድሜ ልክ እንዲኖር በማሰብ እነዚህ ሰዎች እኔን አምነው ለሰጡኝ ነገር ሁሉ ምስጋናዬን አቀርባለሁኝ። ምስጋናዬን እንድታቀርብልኝ እፈልጋለሁኝ።
አጠቃላይ እንግዲህ ሀሳቡ ይሄን ይመስላል። ከዚህ ውጭ እንግዲህ ያለው ነገር ምንድን ነው? ሌሎች ሌሎች ነገሮች ስራው መቼ ይወጣል፣ ስራው ምን ደረጃ ላይ ደርሷል፣ እንደነዚህ አይነት ነገሮች አሉ። እነዚህ ደግሞ ምንድን ነው የሚፈታቸው? ራሱ የስራው ሂደት ነው የሚፈታቸው። አሁን ያለነው በአጭሩ ገና በመሰብሰብና መልክ በማስያዝ ነው ያሉትን ስራዎች፣ የተለያዩ ስራዎችን መልክ በማስያዝ ላይ ነን ያለነው። ይሄንን አጥብቀ እንድታሰምርልኝ ይፈልጋለሁ። ከዛ በተረፈ ግን በበርካታ ባለሙያዎች ተከበናል። በበርካታ ባለሙያዎች ለማዲ ብለው ገና ሳወራቸው በየትኛውም ረድፍ አለን የሚሉኝ ትላልቆቹን፣ አሁን የትኛውን ስም ጠርቼ የትኛውን በርካታ ስለሆኑ እንዲህ ስማቸውን ዘርዝሬ አላውቅም። ግን እኛ ሀገር ላይ ያሉ ትላልቅ አርቲስቶች በሙሉ ከጎኔ እንደሆነ አረጋግጠውልኛል። እናም አሁንም ደግሞ በየስቱዲዮ የእሱ ስራዎች አሉ በተባለበት ቦታ ላይ ያሉ ደግሞ አሁንም እየሰሩ ያሉ ሌት ተቀን እየተጉ ያሉ ልጆች አሉ። ለእነሱም ትልቅ ምስጋናዬን፣ እንደዚህም ከጎንህ አለን ለሚሉ ሰዎች ትልቅ ምስጋናዬን፣ ለሮዛ ሚግዛው ትልቅ ምስጋናዬን፣ ቲጂም እንዲህ ተቆርቋሪነትሽን እውነቴን ነው የምለው እህቴ፣ ክፉ ነገር ነው ያገኛት አውቃለሁኝ። ትንሽ አንዳንዶች ትንሽ ርፍራፊ ነገር ለማግኘት ምናምን ብለው ስሜት የሚጎዱ ሰዎች አሉ። እንዲህ ተፈጥሯል፣ እንደዛ ሆኗል፣ እንደዚህ ሆኗል የሚሉ በደንብ እናወራለን፣ በደንብ ሀዘናችንንም እንወጣለን ብዬ አስባለሁ። አንድ ሌላ ነገር አለ፣ ከፋንታ ወጨፍ ጋር ያለ ነገር ነው። ኢንጂነር ጓደኛዬ ነው፣ የብዙ ዓመት ጓደኛዬ ነው። እኔ ግን በስራ ላይ ጓደኝነት አላቅም። ማለት ስራዎቹ እንደማንም ይመረጣሉ፣ አለቀ። ይሄ ነው ከእሱ ጋር ያለው። ከዛ በተረፈ እንግዲህ ስራዎቹ እንዲወጡለት፣ ስራዎቹ ቶሎ እንዲሰሙለት ነው። ቶሎ ካላወጣን፣ ቶሎ እንደዚህ ካላረግን፣ ቶሎ እንደዚህ ሲል እኔ ደግሞ no አልኩኝ። በዚህ ምክንያት ነው እንግዲህ ትንሽ እንትን የተፈጠረው እንጂ ሌላ ብዙ ነገር የለም። ይሄን ይመስላል እንግዲህ። ሰይፍሻ ምንድነው ትልቅ ምስጋናዬን በድጋሚ ልገልጽልህ እወዳለሁኝ። እንግዲህ በሰላም ሀገር ስትገባ ስትመለስ ይህን ነገር ትንሽም ቢሆን የተስተካከሉ ነገሮችን ይሰሙልናል፣ አስተያየት ይሰጡልናል ብዬ ከማስባቸው ሰዎች አንዱ አንተ ነህ። ምክንያቱም ተቆርቋሪነትህን ማለት አሁን አይደለም ስራውንም እንድንጀምር የነበረህን ግፊት ስለማቅ ነው እንደዛ የምለው። ሌላው ምንድን ነው እንግዲህ ለወሬኛው ለምኑ ለወሬ የለውም ፍሬ የሚለውን የጥላሁን ገሰሰን ጋብዝልኝ። አመሰግናለሁ ሰይፍሻ፣ በሰላም ወደ ሀገር ግባልኝ።
ዘላለም መኩሪያም እንግዲህ ስራው ገና ሂደት ላይ ነው ያለው። የተወሰነ ነገር የለም። የቻለውን ያህል እየሞከርን ነው። ተደዋውለን መቼስ ወንድማችን ሀዘን ተወጣን የሚል ሀሳብ አለው። በአጠቃላይ በዚህ ጉዳይ ላይ እሱም ምላሽ ሰጥቷል። መቼ እንደሚወጣም ገና አልተወሰነም እና ካሁን በኋላ ከሌሎች ባለሙያዎች ጋር አንድ ላይ ሆነው ስራውን በመስራት ብቁ የሆነ ነገር ለማዲንጎ አድናቂዎች እንደሚሰጡ ቃል ገብቷል።
በጣም ጥሩ ነው።
ያው እንግዲህ ስራው እየተሰራ ነው፣ በሂደት ላይ ነው ያለው። ይህንን ስራ የያዙት አካላትም ካሁን በኋላ እንዳልሽው ጥንቃቄ ያደርጋሉ። ለሙከራ ያህል የተሞከረ ነገር ነበረ፣ እሱም በሀሳብ ደረጃ ትተነዋል የሚል ሀሳብ ተናግሯል። ከዛ ውጭ ግን በቃ መደዋወሉ እዛው ነገሮችን ወደ እኛ ሳይመጣ እዛው የመጨረሱ ነገር እንዲኖር ግን ዘላለም አደራ እያለ ነበረ። ያው እንግዲህ ትደዋውላላችሁ ብዬ ተስፋ አደርጋለሁ ካሁን በኋላ።
እግዚአብሔር ያውቃል።
ቲጂ እንግዲህ ያው እንዳልሽው ከማዲንጎ አልበም ጋር በተገናኘ አድናቂዎች ጥያቄ ነው። ስራው ገና በሂደት ላይ ነው። የቲጂንም ቅሬታ የዘላለምን ምላሽ አንድ ላይ አድምጠናል። እርግጠኛ ነኝ ወደፊት ደረጃውን የጠበቀ ሁሉም የተስማማበት አልበም ታገኛላችሁ ብዬ ተስፋ አደርጋለሁ። ቲጂ መልካም ሁሉ እመኝልሻለሁ።
አመሰግናለሁ ሰይፌ፣ ድምፅ ስለሆንከን ስለምትሰማን፣ ሁላችንም ችግራችን አንተ ጋር መጥተን እንደዚህ በመልካም ስለምታስተናግደን ጥሩ ነገር ይመጣል ብዬ አስባለሁ። አንተንም አመሰግናለሁ፣ የሙያ ባልደረቦችንም አመሰግናለሁ። እግዚአብሔር ይስጥልኝ ሰይፍዬ።